በጣም ተጠንቀቁ፣ ሴቶች ተጠንቀቁ። ሳውዲ አረቢያ ላይ ያላችሁ አሁን እህታችን ላይ ደረሰ የተባለ ህልፈት ህይወቷ አልፏል እየተባለ ነው አይደል? በዚህ በእንዲህ አይነት ነገር ነው ሲወራም የሰማሁት፣ እንዲህ አይነት ነገር ነው። እንዴት ከስፖንሰር ከፊል ውጭ ያሉት ሴቶቻችን ወይም ህገወጥ በህገወጥ የሚኖሩት በዚህ በእንዲህ አይነት ነገር ነው። ደላላ ላይ ተደውሎ ነው ስራ የሚፈለገው። ደላላ ስራ አግኝቼልሻለሁ ትያለች። የአረብ ቁጥር ስጭኝ፣ የት ሰፈር ነው ምናምን አይቀበሉም ደላሎች፣ ስራውን ይወስዱብኛል ስለሚሉ። ሹፌር መጥቶ ከቤትሽ ይወስድሻል። በቃ ይሄ ነው የምትባይ። እዚህ ጋር ነው ችግሩ። ሹፌሩ የማን ነው? እሷም ሹፌሩን ከውጭ ነው የምትጠራው። አንዱ ዱርዬ ነው። ሹፌሩ ከቤት ይወስድሽና አረብ ቤት ሳይደርስሽ እዚሁ መንገድ ላይ ሌላ መጥፎ ያሰበ ነገር አለ። ለአረብ ነው የሚሸጥሽ። እንዴት ነው ለአረብ የሚሸጠው? አረቦቹ መንገድ ላይ መኪና ያቆሙና ወረቀት አምጡ ይባላሉ ይላሉ። አዎ የምስጢር ፖሊስ ነው ወረቀት ጠየቀን ምናምን እልሻል። አንቺ ስለ ሌላ ነገር ምንም አታስብም፣ ስለ ተያዝኩ እስከ ማለት ብቻ ነው። ወረቀት ስለሌላቸው ይሄን ያውቃል እሱ። ተያዝኩኝ ኢቃማዬ ሊበላሽ ነው ምናምን ይላል እሱ። እሷ ተይዛ መኪና ትገባለች። Normal መኪና ነው። ሌላ شقة ወይም استراحة ሄዳ ተደፍራ ብር ከፍላ ነው የምትወጣው። ከዛ ስትወጣ ግን እንዲህ አይነት ነገር ደረሰብኝ የሚሉት ብዙ አይደሉም። ነውር ነው፣ ሌላ ነውሬን ከምናገር ምናምን ይላሉ። ግን ብዙ ሰምቻለሁ በዚህ አመት ራሱ ማለት ነው። እሺ ከዚህ ጣጣ ሁላ ሌላኛው ደግሞ አሁንም የምትሄጂበት ቤት ለስራ ላይሆን ይችላል። ያንቺ ሰው ካልሆነ እሱ ሻንጣሽንና አንቺን አውርዶ ይሄዳል ሰዋቁ። ስለዚህ እዛ ቦታም استراحة ሊሆን ይችላል፣ የሆነ ሆቴል ቤት አልቤርጎ ሊሆን ይችላል። እዚህ شقق المفروشة የሚባለው ሌላ ነገር የታሰበ ያለ ለስራ የሚፈልጉት ቤተሰብ አይደሉም አስለን። እና ምን ማድረግ ይቻላል? ተጠንቀቁ አልክ። በምን እንጠንቀቅ ካላችሁ እንደሆነ ሁሉም የሀገሩ ሰው የታክሲ ሹፌር አለው ወይም እንዲህ የሚሰሩት ደላላ ስራ ስታገኝ እኔ ሹፌር አለኝ ብርሽን ይዞልሽ ይመጣልሻል። ወይም በ3 ቀን ውስጥ ስራው ሆነ አልሆነ በ3 ቀን ውስጥ ቤትሽ ይዞ ይመጣል ወይ በባንክ account ይልክልሻል። ከዚህ ውጭ ግን እኔ በማላውቀው ሹፌር አልሄድም ማለት ነው። ከዛ እንኳን ለምን አከፊም 50 ብር ጭማሪ የብሩ ማድረሻ ለምን አከፊም ይቻላል፣ ችግር የለም። ለ50 ብርና 40 ብር ምንም አይደለችም፣ ከግብር በላይ አይደለም። ሌላኛው ነገር ሹፌሩ ምን ማድረግ አለበት? ያንቺ ሰው ነው የሚያቅሽ፣ የሀገርሽ ሰው ወይም አብሮ ቤት ኪራይ የምትኖሩት እሱ በር ላይ አቆሞ አንቺ ቤት ገብተሽ ከባለቤቶቹ ጋር ተነጋግረሽ ሁሉም ነገር ስራው ይሆናል አይሆንም የሚለው ላይ ተግባብታችሁ ሹፌሩን አዎ ሆኖልኛል ሂድ